በጉጉት ሲጠበቅ የነበረው የ700 ሚሊዮን ዶላር ወደ ሀገራችን ገቢ ሆኗል። አዲሱ የብር ኖት ብዙዎችን እያነጋገረና ብዙዎችን እያስገረመ ይገኛል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ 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 መደመጥ ያለባቸውን ወሳኝ የሆኑ መረጃዎችን በዚህ ሰዓታችን ይዘንላችሁ ቀርበናል። በተለይ ለብዙ ጊዜ ሲጠበቅ የነበረው የ700 ሚሊዮን ዶላር ብድር ወደ ሀገራችን ገቢ መሆኑ ለአገራችን እድገት ከፍተኛ አስተዋጽኦ ያደርጋል። ከዚሁ ጋር በተያያዘ አንዳንድ መረጃዎች አሉ፣ ወደ እናንተ የምናደርስ ይሆናል። ሌላው መረጃችን አዲሱ የብር ኖት፣ እንግዲህ ከወራቶች በፊት አዲስ የብር ኖት በሀገራችን ኢትዮጵያ ሊታተም እንደነበረ መረጃውን ወደ እናንተ አድርሰናል። ታዲያ በዚህ 3 ቀናት ውስጥ መንግስት ይህንን አዲሱ ኖት አሳትሞ ለገበያ ሊቀርብ መሆኑን ተመልክተናል። ታዲያ ይህ አዲስ ኖት ለሀገራችን ኢኮኖሚ እድገት ምን ያክል አስተዋጽኦ አለው የሚሉትን አንዳንድ መረጃዎች ወጥተዋል፣ የምናስደምጣችሁ ይሆናል። በተጨማሪም በዛሬው ዕለት እጅግ መደመጥ ያለባቸው ወሳኝ ወሳኝ መረጃዎች አሉ። በዚሁ ቪዲዮ ውስጥ አካተን ይዘን የቀረብን ሲሆን ቪዲዮአችንን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ ዛሬ ማለትም ታህሳስ 13 2017 እጅግ በጣም አስደሳችም የሆኑ መረጃዎች ናቸው። በተለይ በተለይ የ700 ሚሊዮን ዶላሩ ብድር ለሀገራችን እድገት መሰላል ይሆናል። እሱም በማስቀደም የሁሉንም ዝርዝር መረጃ ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁን ቆዩ እያልን እንግዲህ ዓለም ባንክ ለኢትዮጵያ የፋይናንስ ዘርፍ ለማጠናከር የሚውል የ700 ሚሊዮን ዶላር ብድር ማጽደቁ ተሰምቷል። ከብድሩ 90% የንግድ ባንክ ሂሳብን ለማስተካከልና ባንኩን መልሶ ለማዋቀር እንደሚውል ዓለም ባንክ የገለጸ ሲሆን ከፊሉ ብድር ለብሔራዊ ባንክና የኢትዮጵያ ልማት ባንክ ማጠናከሪያና ማዋቀሪያ ማሻሻያ እንደሚሰጥ ነው ባንኩ የጠቀሰው። ብድሩ በ4 ዓመት ጊዜ ውስጥ የሚለቀቀው የባንኮቹ አፈጻጸም፣ የደንቦችና የመዋቅሮች ማሻሻያ ሂደት እየታየ እንደሚለቀቅ ነው የተገለጸው። የብድሩ ዓላማ የአገሪቱ የፋይናንስ ዘርፍ ጠንካራና አስተማማኝ የውጭ ምንዛሬ እጥረትን ለመግታት የሚሆን ከመሆኑም ባሻገር ተደራሽነቱን ለማስፋት ያለመ እንደሆነም ባንኩ ባሰራጨው አጭር መግለጫ ለማወቅ ችለናል። ሌላው አዲሱ የብር ኖት እንግዲህ አነጋጋሪ እየሆነ ነው። እንግዲህ በዚህ 3 ቀናት ውስጥ አዲሱ የብር 5 ኖት ወደ ሳንቲምነት የተቀየረ መሆኑን በምታዩት መልኩ እንግዲህ መረጃዎች ወጥተዋል። ታዲያ ይህ አዲሱ የብር ኖት መቀየሩ ለሀገራችን ኢኮኖሚ ትልቅ ድርሻ ይኖረዋል የሚሉ አንዳንድ ሁኔታዎች አሉ። በተለይ አሁን ላይ ያለው የምንዛሬ ዋጋ በከፍተኛ ሁኔታ ከመጨመሩ ጋር ተያይዞ አዲሱ የብር ኖት ማለትም ወደፊትም የሚታሰበው እንግዲህ 500 ድፍኑ የብር ኖትም ይታተማል የሚል መረጃ ከዚህ በፊት ወጥቶ እንደነበር ይታወሳል። ታዲያ ይህ የ5 ብር ኖት ወደ ሳንቲምነት የተቀየረው ጉልህ አስተዋጽኦ ያሳያል ተብሎ ይጠበቃል። ዞሮ ዞሮ እንግዲህ ያለውን ሁኔታ እየተከታተልን ወደ እናንተ የምናደርስ ሲሆን በሌላው መረጃችንም ከሰሞኑ እንግዲህ መነጋገሪያ የሆነውና የውጭ ባንኮችን በተመለከተ መረጃው ነው። በሌላው መረጃችን ደግሞ የውጭ ባንኮች ወደ ሀገር ውስጥ መግባታቸው ለሀገር ውስጥ ባንኮች እድል ነው ወይስ ስጋት በሚሉ አንዳንድ መረጃዎች ወጥተዋል። በኢትዮጵያ የባንኩ ዘርፍ ከተጀመረ ከአንድ ምዕተ ዓመት በላይ ዕድሜ ያለው ሲሆን በእነዚህ ጊዜያትም ያጋጠሙን መልካም እድሎችና ፈተናዎችን ተሻግሮ ዛሬ ላይ መድረሱ ተገልጿል። የዛሬ ቁመናውም ቢሆን የዕድሜ ያክል እንዳልሆነ በዘርፉ የተሰማሩ ምሁራን የተናገሩ ቢሆንም ይህንን እውነታ ለመለወጥ መንግስት የባንኩን ዘርፍ ለውጭ ባለሀብቶች ክፍት ማድረግ የሚያስችል አዋጅ አርቅቆ በሕዝብ ተወካዮች ምክር ቤት በቅርቡ እንዳጸደቀም ተነግሯል። የሕጉ መጽደቅ በብዙ የሚጠበቅ ቢሆንም አሁንም ዜጎችም ሆነ በመስኩ የሚገኙ ምሁራን የማነጋገሪያ አጀንዳ እንደሆነ ነው የገለጹት። የውጭ ባለሀብቶች በባንኩ ዘርፍ እንዲሰማሩ የሚፈቅደው አዋጅ ለሀገር ውስጥ ባንኮች ምን ይዞ ይመጣል? ተስፋ ወይስ ስጋት? በሀገር ኢኮኖሚ እድገት የሚኖረው ጠቀሜታስ ምን ይመስላል? በሚለው ሀሳብ ላይ የዘርፉ ባለሙያዎች ምላሽ መስጠታቸው ይታወሰ ቢሆንም።
እንደ አቶ ክቡር ገና የከፍተኛ የምጣኔ ባለሀብት ደግሞ አዋጁ መጽደቁ የውጭ ባንኮች ሀገር ውስጥ ገብተው እንዲሰሩ የሚጋብዝ መሆኑ፣ ባንኮቹ ሊሰሩ የሚችሉትና የማይችሉትን በዝርዝር ማስቀመጡን ይናገራሉ። የአዋጁ አቀራረብ ባንኮቹ ሀገር ውስጥ እንዲገቡ ሊደረግ የሚችል ነው ወይስ አይደለም የሚለውን ወደፊት ተግባራዊ ሲሆን የሚታይ ነው። የለውጡ ሂደት አንዱ አካል ስለሆነ ግን አዋጅ መውጣቱ ተገቢ ነው ይላሉ። የአዋጁ ይዘት አቅጣጫ ገና ግልጽ ሆኖ አልተቀመጠም የሚሉት የምጣኔ ሀብት ባለሙያው፣ አንዳንድ ነገሮች ወደፊት የሚታዩ ሆነው ባሉበት ሁኔታ ስናየው የውጭ ባንኮችን ለመሳብ በር የመክፈቱን ያክል በባንኮች አሰራር ላይ ገደብ የጣሉ ይዘቶችን ስላሉ እነዚህ ይዘቶች ማነቆዎች እንዳይሆኑ ስጋት መኖሩንም በዛሬው ዕለት መናገራቸውን ተመልክተናል። ወደ ሌላው መረጃችን ደግሞ ስናመራ ንግድ ባንኮች በየዓመቱ የሚሰጡት ብድር እድገት አሁን ካለው 14% ወደ 18% ሊያድግ እንደሚችል ዋዜማ ከምንጮች ተረድቻለሁ ስትል አመሻሹን መረጃው ወጥቷል። ብሔራዊ ባንክ በ2015 ዓመተ ምህረት ባንኮች የሚሰጡት ብድር ከ14% እንዳይበልጥ ገደብ አስቀምጦ የነበረ ቢሆንም መንግስት ባንኮችን የሚሰጡትን ብድር ለመጨመር የወሰነው ገደቡ ኢንቨስትመንትና የስራ ፍቃድ እንዳይጎዳና የ8.4% የኢኮኖሚ እድገትን ለማምጣት በማሰብ እንደሆነም ታውቋል። ባንኮች የሚሰጡትን የብድር ምጣኔ የሚጨምረው መመሪያ በውይይት ከዳበረ በኋላ ሊተገበር እንደታቀደ አንድ የባንኩ ምንጭ ተናግረዋል። ዋዜማ ሬዲዮ ያነጋገራቸው የሁለት የባንክ ከፍተኛ የስራ ኃላፊዎች ግን ዋናው መፍትሄ መሆን ያለበት ባንኮች ለብድር በሚያውሉበት ገንዘብ ላይ ያለውን ከፍተኛ እጥረት መፍታት ነው በማለት አስተያየታቸውን መስጠታቸውን ከዋዜማ ሬዲዮ ባገኘነው መረጃ ለማወቅ ችለናል። ሌላው የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ በጥቁር ገበያ እጅግ በሚገርም ሁኔታ በ1 ዶላር ላይ ከ10 ብር በላይ ጭማሪ መኖሩን በዛሬው ዕለት ተመልክተናል። ታዲያ የ17 ሀገራትን የምንዛሬ ዋጋ ዝርዝር በትንሹ ቻናል ላይ ሰርተናል። ያላያችሁ ካላችሁ የ comment የመጀመሪያ ላይ ወይም እዚሁ ቻናል ላይ community ላይ ተለቋል። ገብታችሁ መመልከት የምትችሉ ይሆናል። ሰሞኑን ያለው የጥቁር ገበያ ጭማሪ እጅግ እጅግ እያነጋገረ መጥቷል ማለት ነው። እንግዲህ ዛሬ መደመጥ ያለባቸውን ወሳኝ ወሳኝ የሆኑ መረጃዎች ይዘን መጥተናል። በተለይ ዛሬ እሁድ ስለሆነ ነው እንጂ የባንክ የምንዛሬ ዋጋን ያላችሁ የጠየቃችሁኝ ያላችሁ፣ ነገር ግን እሁድ ስለሆነ ዝግ ነው። በነገው ቪዲዮ ላይ ወደ እናንተ የምናደርስ ይሆናል። ለዛሬ እንግዲህ ያቀረብኩላችሁ መረጃ ይህንን ይመስላል። ቪዲዮን like like share share አድርጉት እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።